የመታወቂያ አገልግሎት መቋረጡን ሰምተናል። በጉዳዩ ዙሪያ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ምላሹን ሰጥቷል። በሌላ በኩል ደግሞ የመሬት ብድር ተግባራዊ ሊደረግ መሆኑን ሰምተናል። ይህም ብዙዎች ጥያቄ ሲያነሱበት የነበረውን ጉዳይ የሚፈታ መሆኑ ታምኖበታል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከመሬት ጋር የተያያዘ ብድር ተግባራዊ ሊደረግ መሆኑን ሰምተናል። ይህም ብዙዎች ጥያቄ ሲያነሱበት የነበረውን ጉዳይ የሚፈታ መሆኑ ታምኖበታል። የከተማ መሬት በሊዝ ለሚገዙ ተጫራቾች የባንክ ብድር እንዲፈቀድላቸው ተጠይቋል። የሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የከተማ ይዞታ የከተማ መሬትን በሊዝ ስለመያዝ የተሻሻሉ ረቂቅ አዋጆች ዙሪያ በቅርቡ ውይይት አድርጓል። በዚህም ለመሬት ሊዝ ክፍያ የፈጸሙ ሰዎች የባንክ ብድር እንዲያገኙ ለማድረግ የቀረበው ረቂቅ አዋጅ ላይ ተወያይቷል። በቅርቡ በአዲስ አበባ ከተማ አስተዳደር በተካሄደው የመሬት ሊዝ ጨረታ ላይ ተሳታፊ የነበሩ አልሚዎች ያጋጠሟቸውን ተግዳሮቶች የመድረኩ ተሳታፊዎች አንስተዋል። እነዚህ አልሚዎች በጨረታ ወቅት የሚያወጡትን ወጪዎች ለመሸፈን ብድር እንደሚፈልጉ ጠቁመው ይህንን ችግር ለመፍታት የባንክ ብድር ጉዳይ በአዋጁ ውስጥ እንዲካተት ጠይቀዋል። አዲሱ ረቂቅ አዋጅ በመላ ሀገሪቱ ያለውን የመሬት ድልድል ግልጽነትን ለማሳደግ በማለም በስራ ላይ ባለው የከተማ መሬት ይዞታ ምዝገባ አዋጅ ላይ ማሻሻያ እንደሚያደርግ ይጠበቃል። ረቂቅ ሕጉ ከተሞች በየዓመቱ ከሚያቀርቡት መሬት ውስጥ 20 በመቶውን ለመኖሪያ ቤት ግንባታ እንዲሆን የሚያስገድዳቸው ነው። ይህ ለውጥ በሴክተር ውስጥ ያሉ ችግሮችን ለመፍታትና የዜጎችን የመሬት አጠቃቀም መብት ለማረጋገጥ ትልቅ እርምጃ ተደርጎ ተወስዷል። የከተማ መሬት ይዞታና ተዛማጅ የንብረት ምዝገባን በሁሉም ከተሞች በቋሚነት ለማደራጀት የሚረዳ ዘመናዊ የመረጃ አያያዝ ስርዓትን ተግባራዊ ማድረግ አስፈላጊ መሆኑን የባለድርሻ አካላቱ ጨምረው አሳስበዋል። በሌላ በኩል ደግሞ የመታወቂያ አገልግሎት መቋረጡን ሰምተናል። በአዲስ አበባ የሲስተም ችግር በማጋጠሙ ምክንያት የነዋሪነት መታወቂያ ያገባና ያላገባ አገልግሎቶችን በአብዛኛው መስጠት እንዳልተቻለ ሰምተናል። ይህ ችግር ያጋጠመው ከዚህ ቀደም በዲጂታል መንገድ ላልተመዘገቡ ሰዎች መሆኑንም አውቀናል። አገልግሎቶቹ የቆሙት ተመዝጋቢዎችን መዝግቦ አሻራ የሚወስደው ማሽን እክል ስላጋጠመው ነው ተብሏል። ሆኖም አገልግሎቶቹ ሙሉ በሙሉ ቆመዋል ማለት እንዳልሆነና ከዚህ ቀደም በዲጂታል የተመዘገቡ የከተማዋ ነዋሪዎች ኤጀንሲው የሚሰጣቸውን አገልግሎቶች ማግኘት እንደሚችሉ ሰምተናል። የተፈጠረው የሲስተም መቆራረጥ ችግር ሳምንታትን ያስቆጠረ ሲሆን መንስኤውንና መፍትሄውን ለመፈለግ ከሚመለከታቸው ተቋማት ጋር በመሆን እየሰራን ነው ሲሉ የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ዋና ዳይሬክተር አቶ ዮናስ አለማየሁ ነግረውናል። ዋና ዳይሬክተሩ አክለውም የተቋረጠውን አገልግሎት ስንጀምር ለህብረተሰቡ እናሳውቃለን ያሉ ሲሆን ለተፈጠረው መጉላላትም ይቅርታ እንጠይቃለን ብለዋል። ከዚሁ ጋር በተያያዘ የኢትዮጵያ ብሔራዊ ባንክ በመላ ሀገሪቱ የባንክ አገልግሎት በብሔራዊ መታወቂያ የፋይዳ ካርድ ግዴታ ሊያደርግ መሆኑን አስታውቋል። በዚህም መሰረት የባንክ ሂሳብ ለመክፈት ብሔራዊ መታወቂያ ወይም የፋይዳ ካርድ የግዴታ ማቅረብ እንደሚያስፈልግ ለፋይናንስ ተቋማት መመሪያ ተላልፈዋል። በአዲሱ አሰራር መሰረት ከጥር 2017 አጋማሽ ጀምሮ በአዲስ አበባ አዲስ የባንክ አገልግሎት ለማግኘት ግዴታ የፋይዳ ዲጂታል መታወቂያ ያስፈልጋል ተብሏል። ከሰኔ ወር 2017 መጨረሻ ጀምሮ ደግሞ በሀገሪቱ ባሉ ሁሉም ትልልቅ ከተሞች በሚገኙ ባንኮች አካውንት ለመክፈት ፋይዳ መታወቂያ ማቅረብ ግዴታ ይሆናል። በመላው ሀገሪቱ ያሉ ሁሉም ባንኮች ደግሞ ከጥር 2018 ዓ.ም ጀምሮ ፋይዳ መታወቂያን ግዴታ ያደርጋሉ ተብሏል። በዚህ አሰራር መሰረት ከታህሳስ 2019 ዓ.ም በኋላ ነባር የባንክ ደንበኞችም ቢሆኑ ፋይዳ ካልያዙ አገልግሎት ሙሉ በሙሉ እንደማያገኙ ተገልጿል። ባንኮች በየደረጃው የወጣውን የጊዜ ሰሌዳ በጥብቅ እንዲያከብሩም ታዘዋል። ባሰባሰብነው መረጃ መሰረት ፍርድ ቤቶች፣ ገቢዎች ሚኒስቴር እንዲሁም ደግሞ የመሬትና መሬት ነክ ጉዳዮችን ለማስፈጸም ብሔራዊ ዲጂታል መታወቂያ አስገዳጅ መደረጉን አውቀናል። በሌላ በኩል ደግሞ የበርካታ ሰዎች የባንክ አካውንት መዘጋቱን ሰምተናል። ይህ የሆነው ደግሞ ከግብር ጋር በተገናኘ መሆኑን አውቀናል። በአዲስ አበባ ከተማ በተለያዩ የንግድ ስፍራዎች ላይ በተለይም በመርካቶ እየተደረገ ባለ የቁጥጥር ስራ በርካታ ህገወጥ ነጋዴዎች መያዛቸውንና ህገወጥ እንቅስቃሴን ለመቀነስ ባለሙያዎች በፈረቃ እየሰሩ ይገኛሉ። የአዲስ አበባ ከተማ ገቢዎች ቢሮ የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር አቶ ሰውነት እንደተናገሩት አንዳንድ ነጋዴዎች የቁጥጥር ሰራተኞች አይንቀሳቀሱበትም ተብሎ በሚታሰቡ ሰዓታት ማለትም ከጠዋቱ 12 ሰዓት እስከ 2 ሰዓት እንዲሁም በምሽትና በሌሊት መብራት በማጥፋት ጭምር ግብይት እያከናወኑ መሆኑን ገልጸዋል። የደረሰኝ ቁጥጥር ስራው በሁሉም የከተማዋ አካባቢዎች ተጠናክሮ እየተሰራ እንደሚገኝ ያነሱት ዳይሬክተሩ በርካታ በህገወጥ ንግድ ውስጥ የተሰማሩና ጥፋተኞች ሆነው የተገኙ ነጋዴዎች ደግሞ 100,000 ብር እየተቀጡ እንደሆነ ተናግረዋል። የግብር መክፈያ ታክስ አዋጁ ከሐምሌ 1 እስከ ጥቅምት 30 ድረስ ግብር እንዲከፈል ይደነግጋል። በዚህ መሰረትም በርካታ ግብር ከፋዮች ግብር በመክፈል ሀገራዊ ግዴታቸውን ቢወጡም በደረጃ ሀና ለ የተመዘገቡ ግብር ከፋዮች እስካሁን ድረስ ያልከፈሉ እንዳሉ ያነሱት አቶ ሰውነት ትልልቅ ግብር ከፋዮችን ለማስከፈል ሰፊ እንቅስቃሴ እየተደረገ ይገኛል ሲሉ ተናግረዋል። እስከ ህዳር 30 ድረስ ክፍያ የማይፈጽሙ ነጋዴዎች ላይ ድርጅታቸውን የማሸግ እንዲሁም የባንክ ሂሳባቸውን የማገድ ስራዎች እየተሰራ እንደሚገኝ ገልጸው ይህ አይነት እርምጃ ሲወሰድ አንዳንዶች ግብር እየከፈሉ እንደሆነም ገልጸዋል። ግብራቸውን በወቅቱ ያልከፈሉ ነጋዴዎች መክፈል የሚችሉበትን እድል ለማመቻቸት ባለሙያው ቅዳሜና እሁድን ጭምር ገብቶ እየሰራ እንደሆነና እስከ ምሽት 2 ሰዓት ስራው መቀጠሉን አንስተዋል። ከህዳር 30 በኋላ ግን ህግ የማስከበር ስራዎች ተጠናክረው እንደሚሰሩ ዳይሬክተሩ ተናግረዋል። በወቅቱ ግብርን አለመክፈል ህጋዊ ተጠያቂነትን እንደሚያስከትልም ጨምረው ገልጸዋል። ህብረተሰቡም ያለደረሰኝ ግብይቶችን ሲያይ በ775 ነፃ የስልክ መስመር ላይ እየጠቆመ ይገኛል ያሉት አቶ ሰውነት ነገር ግን በቂ እንዳልሆነና አሁንም ይህ አይነት ድርጊት ማህበረሰቡ ሲመለከት በነፃ የስልክ መስመር ላይ ደውሎ እንዲያሳውቅ የአዲስ አበባ ከተማ የገቢዎች ቢሮ የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር አቶ ሰውነት አየለ ጨምረው ተናግረዋል። በሌላ በኩል የሊዝ ፋይናንስ ኩባንያዎች ኪሳራ ውስጥ መውደቃቸውን አውቀናል። የካፒታል ወይም የሊዝ ዕቃዎች ፋይናንስ ዘርፍ ተቋማት ካለፉት 5 ዓመታት በሶስቱ ኪሳራ ማስመዝገባቸውን የኢትዮጵያ ብሔራዊ ባንክ በፋይናንስ ዘርፍ መረጋጋት ሪፖርቱ ይፋ አድርጓል። በ2016 የሂሳብ ዓመት ከትርፍ ግኝት አኳያ የሊዝ ፋይናንስ ዘርፉ ከፍተኛ የሚባል ኪሳራ ላይ መውደቁ ተገልጾ ለዚህም ዋነኛ መንስኤው በመፍረስ ላይ ባለ አንድ የግል ኩባንያ ምክንያት መሆኑ ተጠቅሷል። ከካፒታልና ሀብት ትርፍ ጋር በተገናኘ የሊዝ ፋይናንስ ዘርፉ ባለፉት ዓመታት ምንም ያልተገኘበት ወይም ዜሮ እንደነበር የሚገልጽ አስረጅ ያቀረበው ሪፖርቱ በተለይ በተጠናቀቀው የበጀት ዓመት ከካፒታል ትርፍ ጋር በተገናኘ የተመዘገበው ኪሳራ 15% እንዲሁም የሀብት ትርፍ ውጤቱ 5.3% ኪሳራ የተመዘገበበት እንደሆነ ያሳያል። ባለፉት 5 ዓመታት በሀገሪቱ ካሉት የሊዝ ፋይናንስ ኩባንያዎች ውጭ ሌሎች ኩባንያዎች ዘርፉን አለመቀላቀላቸውን ጠቅሶ ያሉትን ኩባንያዎች ተጨማሪ ቅርንጫፎችን ሳይጨምሩ ባሉበት መቀጠላቸው ተመላክቷል። በዚህም ምክንያት ዘርፉ ከመዋቅራዊ ችግሮች ባሻገር ለአገልግሎቱ ዘላቂነት ከፍተኛ ስጋት ያለበት እንደሆነ አመላካችነቱን የጠቆመው ሪፖርቱ ወደ ትርፋማነት እንዲያመራ የሚያስችል የፖሊሲ እርምጃዎች ያስፈልጋሉ ብለዋል። ብሔራዊ ባንክ ይፋ ባደረገው ሪፖርት ላይ እንደቀረበው ከሆነ የሊዝ ፋይናንስ ዘርፉ በ2020 እና በ2023 ከታክስ በፊት 8.3 ሚሊዮን ብር እንዲሁም ደግሞ 28.6 ሚሊዮን ብር ገቢ ያገኘ ሲሆን በአንጻሩ በ2021 1 ሚሊዮን ብር፣ በ2022 17.5 ሚሊዮን ብር እንዲሁም ደግሞ በ2023 የ343 ሚሊዮን ብር ኪሳራ ማስመዝገቡ ታውቋል። በጥቅሉ ባለፉት 5 ዓመታት የ1.2 ቢሊዮን ብር ኪሳራ መመዝገቡ ተገልጿል። ከላይ የተገለጹት አፈጻጸሞች እንደተጠበቁ ሆነው ለካፒታል ዕቃዎች የፋይናንስ ተቋማት የሚያቀርቡት ብድር የ35.3% እድገት ማስመዝገቡ የተጠቀሰ ሲሆን፣ ለአብነትም የልማት ባንክ የሚያቀርበው የሊዝ ፋይናንስን ጨምሮ ከ3.7 ቢሊዮን ብር በላይ መቅረቡ ተብራርተዋል። ይህ ቁጥር ካቻምና 2.8 ቢሊዮን ብር እንደነበረም ሪፖርቱ አክለዋል። ለካፒታል ዕቃዎች ከፋይናንስ ተቋማት ተቀማጭ ገንዘብ የማይቀበሉ፣ በአብዛኛው የፋይናንስ ምንጫቸው በባንኮች ላይ ጥገኛ በመሆናቸው በባንክ ኢንዱስትሪው ላይ የሚፈጠሩ ስጋቶች በእነሱ ላይ ጥላ እንዲያጠላ የሚያደርግባቸው እንደሆነ ይጠቀሳል። ከዚህ በተጨማሪ የተለያዩ የፋይናንስ ምንጮችን የማግኘት ችግር፣ በብድር ላይ ከፍተኛ ጥገኛ መሆን ዘርፉ የአገልግሎት አድማሱን እንዳያሰፋ እንቅፋት ሆኖበታል ተብሏል። ግብርና ከካፒታል ፋይናንስ ተቋማት ከፍተኛ ድርሻ የሚወስድ መሆኑን፣ በ2016 የሂሳብ ዓመት 68% የሚሆነውን የካፒታል ፋይናንስ መውሰዱ ተጠቁመዋል። የአገልግሎት ዘርፍ 13.5%፣ ኮንስትራክሽን 9.1% ሲወስዱ በግብርና ላይ የተሰማሩ ደንበኞች የካፒታል ዕቃዎች ፋይናንስ ብድር እንደቀረበላቸው ተነግረዋል። ሌላው በብሔራዊ ባንክ ሪፖርት እመርታ አስመዝግቧል የተባለው የአነስተኛ የፋይናንስ ተቋማት ሲሆን፣ በተለይም በ2016 የሂሳብ ዓመት የተረጋጋና እድገት የተመዘገበበት ሪፖርት አስመዝግበዋል ተብሏል። በተጠናቀቀው የበጀት ዓመት የዘርፉ አጠቃላይ ሀብት 21.6% እድገት ያስመዘገበ መሆኑን፣ ይህም ካለፈው ዓመት ከነበረው 49.4 ቢሊዮን ብር ወደ 60.1 ቢሊዮን ብር መድረሱ ተመላክቷል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።